አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብደላህ ኢብን መስዑድ ረዲየላሁ አንሁ ክፍል 2። ከቁርአን ውስጥ ታላቁ ክፍል የቱ ነው ሲሉ ዑመር ኢብኑ ኸጣብ ረዲየላሁ አንሁ ጠየቁ። የሚከተለውን የቁርአን አያ አነበቡላቸው። አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡትም፣ አያውቁም። በመንበሩ ሰማያትንና ምድርን ሰፋ፣ ጥበቃቸው አያቅተውም። እርሱ የሁሉ በላይ ታላቅ ነው። አልበቃራ አንቀጽ 255። ዑመር ረዲየላሁ አንሁ ቀጠሉ። ስለ ፍትህ እጅግ በጣም ግልጽ የሆነ ማብራሪያ የሚሰጠው የቁርአን ክፍል የቱ ነው ሲሉ ጠየቁ። አላህ በማስተካከልም በማሳመርም ለዝምድና ባለቤት በመስጠትም ያዛል። ከአስከፊም ከማመንዘር ከሚጠላም ነገር ሁሉ ከበደልም ይከለክላል። ትገነዘቡ ዘንድ ይገስጻችኋል። አልነህል አንቀጽ 90። ከቁርአን ውስጥ እጅግ አሳሳቢ አንቀጽ የትኛው ነው ሲሉ ጠየቁ። የብናኝ ክብደት ያክልም መልካም የሰራ ሰው ያገኘዋል። የብናኝ ክብደት ያክልም ክፉን የሰራ ሰው ያገኘዋል። አልዝልዘላ ከአንቀጽ 7 እስከ አንቀጽ 8። ዑመር ቀጠሉና ከቁርአን ውስጥ የትኛው አንቀጽ ከፍተኛ ተስፋ ይሰጣል ብለው ጠየቁ። እንዲህ ሲሉ መለሱ። በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። አዙመር አንቀጽ 53። ከዚያም ዑመር ኢብኑ ኸጣብ ረዲየላሁ አንሁ እንዲህ ሲሉ ጠየቁ። አብዱላህ ኢብን መስዑድ ከእናንተ ጋር ነውን ሲሉ ጠየቁ። በአላህ ይሁንብን፣ እሱ ከኛ ጋር ነው በማለት መለሱላቸው። አብዱላህ ኢብን መስዑድ ረዲየላሁ አንሁ ቁርአንን ከአእምሮው የቀረጸ ምሁርና የአላህ ተገዥ አቢድ ብቻም አልነበረም። ሁኔታው በሚጠይቅበት ወቅት ደግሞ ሐሞተ ኮስታራ፣ ጠንካራ እና ደፋር ተዋጊም ነበር። በአንድ ወቅት የነብዩ ሰለላሁ ዐለይሂ ወሰለም ሷሃቦች በመካ ውስጥ አንድ ላይ ተሰባሰቡ። ብዛታቸው ትንሽ ከመሆኑ ሌላ ኃይል አልባና ተጨቋኞች ነበሩ። ቁርአን ከፍ ባለ ድምጽ በይፋ ሲነበብ የቁረይሽ ወገኖች ሰምተው አያውቁምና ሊያነብላቸው የሚችል ሰው ማነው ተባባሉ። እኔ አነብላችኋለሁ ሲል አብዱላህ ኢብን መስዑድ ረዲየላሁ አንሁ ፍቃደኝነቱን ገለጸ። ሰዎቹ ግን አንተንስ እንፈራሃለን፣ እኛ የምንሻው ከነሱ ጥቃት ሊጠብቀው የሚችል ጎሳ ያለው ሰው ነው አሉ። ለእኔ ፍቀዱልኝ፣ ከነሱ ተንኮልና መጥፎ ድርጊት አላህ ይጠብቀኛል ያርቀኛል ሲል አብዱላህ ኢብን መስዑድ ረዲየላሁ አንሁ ፍቃደኝነት ሲል አብዱላህ ኢብን መስዑድ ረዲየላሁ አንሁ ሽንጡን ይዞ ተማጎተ። ስለዚህ ከካዕባ ጥቂት ሜትሮች ብቻ ርቆ ከሚገኘው መቃም ኢብራሂም ወይም የኢብራሂም መስገጃ ቦታ እስከሚደርስ ወደ መስጊዱ ጉዞ ቀጠለ። ወቅቱ ጉህ እየቀደደ ነበር። ቁረይሾች ከካዕባ ዙሪያ ተቀምጠው ነበር። አብዱላህ ኢብኑ መስዑድ ረዲየላሁ አንሁ በቦታው ቆሞ እንዲህ ሲል ቁርአንን ማንበብ ጀመረ። አርረሕማን ዐለመል ቁርአን ኸለቀል ኢንሳን አረህማን ቁርአንን አስተማረ፣ ሰውን ፈጠረ። ሱረት አረህማን ከአንቀጽ 1 እስከ አንቀጽ 3 ማንበቡን ቀጠለ። በዚህ ጊዜ ቁረይሾች አትኩረው ተመለከቱት። አንዳንዶቹ ደግሞ ኢብን ዑም አብድ ምን እያለ ነው ሲሉ ጠየቁ። ይሄ የተረገመ መሐመድ ካመጣው መካከል አንዳንዶቹን እየደጋገመ ነው ሲሉ አረጋገጡ። እሱ ግን ማንበቡን አላቋረጠም። ይደበድቡት ጀመር። ወደ ሶሃቦች በተመለሰ ጊዜ ከፊቱ ላይ ደም ይጎርፍ ነበር። እነሱም እንዳዩት ይህን ነበር የፈራንልህ አሉት። በዚህ ጊዜ አብዱላህ ረዲየላሁ አንሁ በአሁኑ ወቅት የአላህ ጠላቶች ከእኔ የበለጠ ደህንነት አይሰማቸውም፣ ከፈለጋችሁ በነገው ዕለት ሂጄ ይህንኑ አደርጋለሁ አለ። የሚበቃህን ያህል አድርገሃል፣ የሚጠሉትን እንዲሰሙ አድርገሃቸዋል አሉት። አብደላህ ኢብን መስዑድ ረዲየላሁ አንሁ እስከ ኸሊፋ ዑስማን ኢብኑ አፋን ረዲየላሁ አንሁ ዘመን ድረስ በህይወት ቆይቷል። ታሞ ሊሞት አልጋው ላይ እንዳለ ዑስማን ሊጠይቁት ሄደው ነበር። በዚያን ጊዜ በሽታህ ምንድነው አሉት። ኃጢአቶቼ አለ። ታዳ ምን ይሻልሃል ሲሉ ጠየቁት። የጌታዬ ምህረት አላቸው። ለብዙ ዓመት ውሰድ ስትባል እምቢ ያልከውን የመምህርነት ደመወዝህን አሁን አትቀበልምን ሲሉ ጠየቁት። አልፈልግም አላቸው። ከሞትክ በኋላ ለሴቶቹ ልጆችህ እንድሆን ፍቀድ ሲሉ አናገሩት። አብደላህ ልጆቼ ድህነት ያገኛቸዋል ብለህ ትፈራለህን ሲል ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም ሱራ አልዋቂሃን በየምሽቱ የሚያነብ ሰው ድህነት ፈጽሞ አይነካውም ሲሉ ስለሰማሁ ይህንኑ ምዕራፍ በምሽቱ እንዲያነቡ አዝዣቸዋለሁ አለ። የዚያን ቀን ምሽት አብዱላህ ኢብን መስዑድ ረዲየላሁ አንሁ ምላሱ አላህን በማውሳትና የቁርአን አንቀጾችን በመደጋገም እንደራሰች ህይወቱ አለፈ፣ ተፈጸመ። አላህ ይዘንለት።